ተመልካቾቻችን፣ ወደ ሌላኛው ዝርዝር መረጃችን አልፈናል። ወደ ሌላኛው ዝርዝር መረጃችን ስናልፍ እንግዲህ የምናገኘው የዘንድሮ ምርጫ ይሆናል። በሀገራችን የዘንድሮ ምርጫ መቃረቡን ተከትሎ የተለያዩ የፖለቲካ ፓርቲዎች የኢኮኖሚ ፖሊሲዎቻቸውን ለሕዝብ ይፋ እያደረጉ ይገኛሉ።
አዎ፣ የፖለቲካ ፓርቲዎች ለኢኮኖሚ ዘርፍ የሰጡት ትኩረትና ያቀረቧቸው አማራጭ ሀሳቦች ከሀገራችን የኢኮኖሚ እንቅስቃሴ ጋር ምን ያክል የተጣጣሙ ናቸው የሚለውን አንስታ ባልደረባችን ሃይማኖት ወርቁ የሚከተለውን ጥንቅር አሰናድታለች። እንደሚከተለው ይቀርባል።
ምርጫ በአንድ ሀገር የፖለቲካ ጉዞ ላይ ብቻ ሳይሆን ቢዝነስና ኢንቨስትመንት ላይ የራሱ የሆነ ትልቅ አሻራ አለው። ዘንድሮ ሰባተኛው ጠቅላላ ሀገራዊ ምርጫ መቃረቡን ተከትሎ ፖለቲካ ፓርቲዎች የኢኮኖሚ አማራጮቻቸውን ለሕዝቡ በማቅረብ ላይ ይገኛሉ። እኛም በዛሬው የኢትዮ ቢዝነስ ቆይታችን የፖለቲካ ፓርቲዎች ለኢኮኖሚ የሰጡት ትኩረት ምን ይመስላል የሚለውን አንስተን እንዲሁም የዘርፉ ባለሙያዎች የፖለቲካ ፓርቲዎችን የኢኮኖሚ ፖሊሲ ላይ የሰጡትን ትንተና በስፋት የምንመለከት ይሆናል። አብራችሁን ቆዩ።
በአንድ አገር የፖለቲካ እንትን ውስጥ የዚህ የኢኮኖሚ ጉዳይ በጣም ትልቅ ትኩረት የሚሰጠው ነው። ፓርቲዎችም ትልቅ ትኩረት ሰጥተው economically ህዝቡን እንዴት አድርገው እንደሚያሳድጉትና እንደሚመሩት ማሰብ መቻል አለባቸው። የኢኮኖሚ ፖሊሲ ኖሯቸው በኢኮኖሚው ዘርፍ ያሉትን ሴክተሮች በጠቅላላ የሚዳስስ፣ አገርን የሚያሻግር፣ ከሚገዛው ፓርቲ በተሻለ መልኩ የተሻለ የኢኮኖሚ ፖሊሲ ኖሯቸው ነው መቅረብ ያለባቸው። ምክንያቱም እነሱም ስልጣን ላይ ቢወጡ በየትኛው ኢኮኖሚ እንትን ይመሩታል የሚለው ነገር፣ ኢኮኖሚ ለፖለቲካውም የጀርባ አጥንት ነው። ኢኮኖሚው stuck ካደረገ ህዝቡን መምራትም አስቸጋሪ ስለሚሆን ፓርቲዎች ከመጀመሪያው ጀምሮ አምስቱን ዓመት ሙሉ በኢኮኖሚም ሆነ በሌሎች ሴክተሮች ላይ ለህዝብ የሚቀርቡትን አማራጭ ጥሩ ተሞክሮችን፣ ከሌሎች ሀገሮች የተወሰዱ ተሞክሮችን፣ ሌሎች ሀገሮች እንደ ኢትዮጵያ አይነት context ባለበት፣ አውዳቸው እንደ ኢትዮጵያ በሆነበት የመሬት አቀማመጡ፣ የአየር ንብረቱ ወዘተርፈ እነኛ ሀገሮች እንዴት ተነስተው አደጉ፣ በምን አይነት የኢኮኖሚ ፖሊሲ ነው የሚለውን ነገር በደንብ ተገንዝበውት መስራት አለባቸው ቀድሞ እንጂ ልክ ምርጫ ሲዳረስ ብቻ በሚደረግ የምርጫ ክርክርና 4 ዓመት ተቀምጦ ወይም 4 ዓመት ከ6 ወር ተቀምጦ ያዘጋጁት ማኒፌስቶ እሱን ይዞ ብቻ ምርጫ ቅስቀሳ ሲጀመር ብቅ ማለቱ አይደለም። የሙያውን ባለቤቶችን ጭምር ማምጣት መቻል አለባቸው። በተለይ በኢኮኖሚው ዘርፍ ላይ ሙያተኞች አሉ። በደንብ ከትልልቅ ዩኒቨርሲቲዎች graduate ያደረጉ፣ ልምዱ ያላቸው፣ ስራ ላይ ተሞክሮ ያለ እነሱን ፓርቲዎች አቅርበው consult መደረግ አለባቸው። ፓርቲዎቹ አማካሪ ያስፈልጋቸዋል። እነኚህን ሙያተኞችም ወደ ራሳቸው አቅርበው ምን አይነት የኢኮኖሚ ፖሊሲ ይዘን ብንቀርብ ነው እሱ አዋጭ የሚሆነው ለህዝብ የሚለውን ነገር በደንብ በባለሙያ የተጠና ነገር ማቅረብ መቻል አለባቸው። ከዚህ ጋር ተያይዞ ያነሳሽው ነገር ይህን እናደርጋለን የሚለው ነገር ሲነሳ በምን ገንዘብ ከየት ይመጣል ምንጩ፣ ይህ በደንብ መታሰብ አለበት። እንግዲህ አንድ ሀገር ላይ ዜጎች የሚከፍሉት ግብር አለ፣ ቀረጥ አለ፣ የውጭ ንግድ ኢንቨስትመንት አለ፣ ኢንዱስትሪ አለ፣ ግብርና አለ ወዘተርፈ እና እንግዲህ ሁሉም ነገር ላይ ያሉትን ገቢዎች የማሰባሰብ ስራና እነኝን መልሶ ለማህበረሰቡ ጥቅም የማዋል ስራ አስፈላጊ ነው የሚሆነው። ይሄን ለማድረግ በሚያስችል መልኩ ኢትዮጵያ በየትኛው ሴክተር ላይ ነው የተሻለ ገቢ የሚኖራት? በየትኛው የኢኮኖሚ ሴክተር ላይ ነው? ግብርናው ላይ ነው? ኢንዱስትሪው ላይ ነው? ይሄንን በደንብ አድርጎ መፈተሽና ለዚህ ተዘጋጅቶ መምጣት ያስፈልጋል።
አንድን ፓርቲ ከሌላ ፓርቲ የምትለይበት መንገድ እንዴት ነው governance ኡን finance የሚያደርገው፣ እንዴት ነው public service ኡን finance የሚያደርገው የሚለው ነው። የታክስ ፖሊሲያቸው ምን ይመስላል? ይሄ ትልቅ ነው። በሌሎች ሀገሮች እንደውም ዋነኛው ይሄ ነው እኮ። በተለይ ሊበራል በሆኑ ማህበረሰቦች ወይም ሀገራት መንግስት ብዙ የሚያደርገው ነገር የለም። ስለዚህ የ fiscal policy፣ የ monetary policy ነው ዋና የውድድር መሰረት የሚሆኑት ማለት ነው። ለውድድር የሚቀርቡበት የፖሊሲ አማራጫቸውን የሚያሳዩበት ጉዳይ የገንዘብ ነክ ፖሊሲና የወጪና ገቢ ይባላል። የወጪና ገቢ ፖሊሲ ማለት ይህን ነገር አሳካለሁ፣ ይህንን አመጣለሁ የምትይው የወጪ ፖሊሲ expenditure ኃላፊነትሽን ተጠቅመሽ ነው ያንን የምታደርጊው። ስለዚህ እንዲህ ይህን ያህል ገንዘብ በማውጣት እንደዚህ አይነት ነገሮችን እሰራለሁ፣ እንደዚህ አይነት ነገሮችን አቀርባለሁ የምትይበት ነው። ሁለተኛ የገቢ የሚባለው ደግሞ ይህንን ወጪን ፋይናንስ የማደርገው ደግሞ በዚህ አይነት መልኩ ነው የሚል ሀሳብ ማቅረብ አለባቸው። ስለዚህ በእኛ ሀገር ያው ብዙዎቹ ህገ መንግስታዊና ፌዴራሊዝም ጋር የተገናኙ ጉዳዮች ናቸው የማያግባቡንና ብዙዎቹ እዛ ላይ ያተኩራሉ። ሌሎቹ ይህንን ጨርሰው ነው ወደ ምርጫ የሚገቡት።
ይሄ የሀገረ መንግስት ግንባታ ጉዳይ ያለቀ ጉዳይ ነው። ትንንሽ ለውጦች ሊኖሩ ይችላሉ። ነገር ግን መለወጥም ከባድ ነው። አንድ ፓርቲ ለምሳሌ በእኛ ሀገር ሙሉ በሙሉ ምርጫውን ካላሸነፈ በስተቀር በየደረጃው በፌዴራልም በክልልም ደረጃ ብዙ የህገ መንግስት ድንጋጌዎችን መቀየር አይችልም። ብዙ ክልሎችንና ፌዴራል መንግስቱን ካላሸነፈ ምንም አይነት የህገ መንግስት ድንጋጌ መቀየር አይችልም። ስለዚህ እዛ ላይ የሚደረገው ክርክርና ሙግት አሁን ባለው በተጨባጭ ሁኔታ ብዙ ለውጥ የሚያመጣ አይደለም።
በዘንድሮ ሰባተኛው ሀገራዊ ጠቅላላ ምርጫ ላይ 48 የሚደርሱ የፖለቲካ ፓርቲዎች ተሳታፊ ናቸው። እነዚህም የፖለቲካ ፓርቲዎች እንግዲህ የኢኮኖሚ አማራጮቻቸውን ለህዝቡ በማቅረብ ላይ ይገኛሉ። ለመሆኑ ግን እንዳጠቃላይ ኢትዮጵያ የሚያስፈልጋት የኢኮኖሚ ፖሊሲ ምን አይነት ነው? ለየትኛውስ የኢኮኖሚ ዘርፍ አሁን ላይ ትኩረት ሊሰጠው ይገባል?
ኢትዮጵያ ፓርቲዎች በመጡ ቁጥር ለውድድር ይዘውት የሚመጡት የኢኮኖሚ ፖሊሲ አንዱ የአንዱን እንኳን paste copy አድርጎ ቢጠቀም አማራጭ ከሆነ it's good፣ በጣም ጥሩ ነው። ይሄን ማድረግ ምን ችግር አለው? ይሄ ፓርቲ ተቃዋሚ ስለሆነ የዚህ ፓርቲ የኢኮኖሚ ፖሊሲ በፍጹም እኔ ጋር አንድም አረፍተ ነገር አይገባም ብሎ የሚገዳደር አካል ካለ really በጣም ደካማ ነው እሱ። Almost የኢትዮጵያ የግብርና ሴክተሩ 85% የሆነ አርሶ አደር እንደሆነ፣ ከግብርናም ሴክተሩ እስከ 35% ድረስ ኢትዮጵያ ገቢ እንደምታመነጭ ይናገራል። የግብርና ሴክተሩ ከመሬታችን አቀማመጥ፣ ከአየር ንብረቱ፣ 13 ወር የፀሐይ ጸጋ ከማግኘት አንጻር ኢትዮጵያ እንደ ሌሎች በረዶ አቅልጠው አቅልጠው እንደሚያመርቱ አገሮች አይደለችም እና የተሻለ መሬት አላት፣ የተሻለ ለም መሬት፣ የተሻለ የተፈጥሮ ሀብት አላት። ይሄንን አንድ ላይ አስተባብሮ ኢኮኖሚውን ግብርናው ቢመራው፣ ግብርናው ኢንዱስትሪውን ቢመግብ፣ ግብርናውና ኢንዱስትሪው ተመጋጋቢ በሆነ ሁኔታ ላይ ቢሳለጡ፣ ይሄንን በደንብ አበክረው የሚሰሩ የኢኮኖሚ ባለሙያዎች በዚህ ጉዳይ ላይ በደንብ በዘርፉ ላይ ሄደውበት ቢሰሩ፣ በዚህ መልኩ የተሻለ ፖሊሲ ቢቀረጽ ነው።
ሴክተሮች፣ ዘርፎች እርስ በርሳቸው ተመጋጋቢ ናቸው። መንግስት አንዱን ዘርፍ support አድርጎ ሌላውን የሚጎዳ ከሆነ በአጠቃላይ ኢኮኖሚውን ነው የሚጎዳው። ሁሉንም ዘርፍ ነው የሚጎዳው። እኛ ሀገር መዓት መዓት የተለየ treatment የሚያገኙ ዘርፎች አሉ። አንድ ምሳሌ ልንገርሽ። አንድ ወቅት የአምራች ኢንዱስትሪው ከውጭ ሀገር በነፃ ግብአቶችን፣ ማሽነሪዎችን ማስገባት ይችላል የሚል ሕግ ወጥቶ ነበረ። እሱ ሲወጣ ነጋዴዎች ምንድን ነው አሀ የአምራች ፈቃድ እያወጣው ከውጭ ከቀረጥ ነፃ እያመጣው እቃው መቸብቸብ እችላለሁ የሚል ከፍተኛ የሆነ በሀገር ላይ ጉዳት፣ በሌሎች ዘርፎች ላይም ተመሳሳይ ጉዳት። ምክንያቱም መንግስት እኮ የሚያስፈልገውን ገቢ ከአንዱ ማግኘት ሲገባው አንዱን special treatment ሰጥቶ ከሱ መሰብሰብ የሚገባውን ቀረጥ ሳይሰበስብ ከቀረ ከሌሎች መሰብሰብ አይቀርም ማለት ነው። እና በዚህ ምክንያት አንዱን እየጎዳ አንዱን መጥቀም ተገቢ ፖሊሲ ነው ብዬ አላምንም። ለዛ ነው እኮ መንግስት ይተወው፣ ሁሉንም equally tax ያርግ፣ ከዛ መንግስት መስጠት ያለበትን አገልግሎት ይስጥ፣ public goods provide ያደርግ፣ ሰላም ይጠብቅ፣ ፍትህ አገልግሎት ይስጥ። ይህንን በሚያደርግበት ጊዜ ለሁሉ ምቹ ሁኔታ ይፈጠራል።
ፖለቲካ ፓርቲዎች የሚያቀርቧቸው የኢኮኖሚ ፖሊሲዎች ሀገሪቷ የሚያስፈልጋትን ኢኮኖሚያዊ ጉዳዮች ያካተቱ ናቸው ማለት ይቻላል ስንል ጠይቀናል።
ከሞላ ጎደል ብዙዎቹ ያነሷቸዋል እንትኖቹን። ግን እኔ አሁን እንደ ሕጻጽ ያየሁት ነገር የተሟላ እርስ በርሱ የተያያዘ የኢኮኖሚ ፖሊሲ ማቅረብ የቻሉ አልመሰለኝም። እኛ ሀገር አሁን ብዙዎቹ እንትኑንም ሲያቀርቡ ለ elite ነው እንጂ ለተራ መራጭም በሚሆን መልኩ አይደለም የሚያቀርቡት። ምንድን ነው implication ኑ፣ ምን ማለት ነው ለተራው ሕዝብ የሚለውንም ፍትትት አድርገሽ ማቅረብ መቻል አለብሽ እንጂ ይሄ የ elite ድራማ ብቻ መሆን የለበትም። ሊበራሊዝም ከሆነ ሊበራሊዝም ማለት ለአንተ ይሄ ነው፣ ይሄንን ነው የምናደርግልህ፣ እኛ እንዲህ እንዲህ እናደርጋለን፣ አንተ ሌላውን ትጨርሳለህ። Developmental state ነው የምከተለው ካልሽ ደግሞ መንግስት ከፍተኛ ሚና ይኖረዋል። ምክንያቱም ማህበረሰቡ በተለያየ ደረጃ ያለው ማህበረሰብ እኩል የመወዳደሪያ መድረክ ስለሌለው እሱን ለማመጣጠር የሚያስችል ስራ መንግስት ይሰራል። ትምህርት ያቀርባል፣ ጤና ያቀርባል። እንደዚህ እንደዚህ clearly መራጩ ህዝብ ይሄ ፖሊሲ ለእኔ ምንድን ነው በሚል መልኩ ማቅረብ ይቀራል።
የኢኮኖሚ ጉዳይ bulk ነው፣ በጣም ሰፊ ነው። እንዲህ በትንሽ ነገር የምናየው አይደለም። በ8ና በ10 ደቂቃ የምርጫ ክርክርም አንድ ፓርቲ የኢኮኖሚ ፖሊሲውንና የያዘውን የሸከፈውን ስንቅ የሚገልጽበትም አይደለም። ፓርቲዎችም አሁን ባላቸው ቁመናና አቅም especially የፖለቲካ ምህዳሩ ካለመስፋቱና እንደ ልብ ተንቀሳቅሰው economically ም ደካማ በመሆናቸው ምክንያት እንደ ልብ ተንቀሳቅሰው የኢትዮጵያን የኢኮኖሚ ሴክተሮች የማየት፣ ከመስክ ላይ ወጥተው ያንን ልምድ የመውሰድ፣ ከምርምር ሰዎች ጋር ተገናኝተው፣ ከኢኮኖሚ ባለሙያዎች ጋር ተገናኝተው የሚያደርጓቸው እንቅስቃሴዎች ይሄን ያክል የካበተ ልምድ እንዲይዙ አያደርጓቸውም። ትዝ ይለኛል፣ አንቺ ያልተወለድሽም የዛን ጊዜ መጀመሪያዎቹ ምርጫ ሰሞኖች ነው። እኔ እዛ ተወልጄ ያደግኩበት ጉጂ ዞን ላይ ነበርኩና አዶላ አንድ የግል ተወዳዳሪ ነበርና ስቴዲየም ተሰብስበን የምርጫ ቅስቀሳ ያቀርብ ነበርና የጉጂ ምድር የወተት ምድር ነው። ወተትና ቅቤ ነው እዛ ምድር ላይ ያለውና እኔም ብትመርጡኝ በየቤታችሁ በቧንቧ ወተት አስገባላችኋለሁ ነበር አለ። ያው ህዝቡ እንዴት አድርጎ ስቴዲየሙን እንዳናውጠውና አንዳንድ ጊዜ እንዲህ ለ fun የምናደርጋቸው ነገሮች እንትን ናቸው እና I think የዛን ጊዜ እሱ ያን የጉጂ ወተት በእንትን process ተደርጎ ታሽጎ የመሸጥ፣ expire እንዳይሆን የመከላከል፣ pasteurized የማድረግ እነኚህ ነገሮች ላይ ነው እሱ አሁን ትኩረት ማድረግ የነበረበት። ሁሉንም አምስቱንም ዓመት ያሸነፈው ፓርቲ እየገዛ እያለ በዛ ውስጥ ተገቢውን ስራ ፓርቲዎቹ መስራት መቻል አለባቸው።
ተመልካቾቻችን፣ በዛሬው የኢትዮ ቢዝነስ ቆይታችን የዘንድሮ ምርጫ መቃረቡን ተከትሎ የፖለቲካ ፓርቲዎችን የኢኮኖሚ ፖሊሲ በተመለከተ ነበረ ወደ እናንተ ያደረስናችሁ። ወደ ስቱዲዮ እንመለስ።
ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በአጫጭር ለአነስተኛ ቢዝነስ አንቀሳቃሾች የብድር አቅርቦት፣ በኢትዮጵያ የሚገነባው አሊኮ ዳንጎቴ ማዳበሪያ የፋብሪካ ግንባታ ስምምነት፣ የኢንዱስትሪ ፓርኮችን በተመለከተ ፍሬሕይወት ታምሩ ስለተበረከተላቸው እውቅና አንስተን ወደ እናንተ አደረስን።
በዝርዝር መረጃችን የብሔራዊ ባንክ የፋይናንስ ዘርፍ ሪፖርት፣ የፖለቲካ ፓርቲዎች የኢኮኖሚ ፖሊሲዎችን በተመለከተ ወደ እናንተ አደረስን። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ነበር። ሰላም ቆዩን።